እንዴት እንግባባ ይህ ልቦለድ ድርሰት፣ ጸሐፊና አቅራቢ ስማቸው አለሙ፣ ቪዲዮ ቅንብር ተመስገን አዝመራው። የተከበራችሁ የዝግጅታችን ተከታታዮች፣ ባለፈው ጊዜ የሰዎች ማንነት ከሚገለጹባቸው መካከል ስለ እምነት አስተላለፍና ተግባቦት፣ ስለ ፋታ ጥቅምና ሰዎችን በተጸውዖ ስማቸው መጥራት ስላለው ጥቅም ማቅረባችን ይታወሳል። ቀጥለን ደግሞ ከልጆች ጋር ሀሳብ በምንለዋወጥበት ጊዜ ምን ያህል ጥንቃቄ እናደርጋለን በሚል ርዕስ ያዘጋጀነውን እናቀርባለን። በተከታታይ የሚቀርበው ጠቃሚ መልእክት እንዳያመልጣችሁ subscribe አድርጉ። ለሌሎችም እንዲደርስ share ና like እንድታደርጉ በትህትና እናሳስባለን። ከልጆች ጋር ሀሳብ በምንለዋወጥበት ጊዜ ምን ያህል ጥንቃቄ እናደርጋለን? እኛ ወላጆች ከምግብ፣ ከልብስ፣ ከመጠለያና ወደ ትምህርት ቤት ከመላክ ሌላ ለልጆቻችን የምንሰጣቸው ገጸ በረከት ምንድን ነው? በበርካታ ወላጆች ዘንድ ብዙም ትኩረት የማይሰጠው ግን ደግሞ ከምግብና ልብስ ባላነሰ መልኩ መሰረታዊ ጉዳይ የሆነ ከልጆች ጋር የሚደረግ ስርዓተ ተግባቦት ነው። ልጆች ወላጆቻቸው ስለነሱ ምን አይነት ስሜትና አመለካከት እንዳላቸው በየሰዓቱ መስማትና ማወቅ ይፈልጋሉ። ስለዚህ ልባችን ውስጥ ያለውን ፍቅር ለልጆቻችን በግልጽ ልንነግራቸው ይገባል። ልጆችን እንደምንወዳቸው በቃላችን ልንነግራቸውና በምግባራችን ልናሳያቸውም ይገባል። እየገላመጥንና እያንጓጠጥን አንተ፣ አንቺ እያልን ያለ ፍቅር ስንጠራቸውና በአክብሮት በፍቅርና በተረጋጋ መንፈስ በስማቸው ስንጠራቸው የሚፈጠርባቸው ስሜት እና የሚኖራቸው ምላሽ ፍጹም የተለየ ነው። በስም እየተጠሩ በክብርና በፍቅር ስሜት ሲታዘዙ የተጠየቁትን ለመፈጸም ቶሎ እሺ ይላሉ። በስም ሳይጠሩና በቁጣ ስሜት ከታዘዙ ደግሞ ቅሬታን ወይም እምቢተኝነትን ወይም አልታዘዝም ባይነትን ሲያሳዩ ይስተዋላል። ይህ ተፈጥሯዊ ስለሆነ ለምን እንዲህ ይሆናሉ ማለት አይቻልም። በተለይ በወላጆቻቸው ወይም አሳዳጊዎቻቸው በቁጣ ስሜት ከታዘዙ በግልጽ ባይናገሩትም የተጠሉ ነው የሚመስላቸው። ከዚህ የተነሳ በራሳቸው የማይተማመኑ ብስጮችና ደስታ የራቃቸው ሆነው ይታያሉ። ግልጽነት፣ ፍቅርና ክብር በተግባቦት ሂደት ከወላጆች የሚጠበቁ ልጆችን እጅግ የሚያስደስቱና የሚያበረታቱ ቤተሰባዊ እሴቶች ሆነው መጎልበት አለባቸው። ልጆችን ከሌሎች የዕድሜ እኩዮቻቸው ጋር እያወዳደሩና እያነጻጸሩ ታንሳለህ፣ ታንሻለሽ ማለት ደግሞ የራሳቸውን ማንነት ማሳጣትና እጅግ የሚያናድዳቸው ተግባር ከመሆኑም በላይ ሞራላቸውን የሚጎዳ ስለሆነ ከእንደዚህ አይነት አነጋገር መቆጠብ ያስፈልጋል። ከዚህ በተቃራኒ ደግሞ ከገሌ ትበልጣለህ፣ ትበልጫለሽ ማለትም አጉል የበላይነት ስሜትን የሚፈጥር ጎጂ መልእክት ነው። ስለዚህ ከልጆች ጋር ስንነጋገር በፍቅር ቦታ ጥላቻን፣ በመተሳሰብ ፋንታ ራስ ወዳድነትን፣ በአንድነት ስፍራ መለያየትን፣ ከእኩልነት ይልቅ መድሎ ላለመፍጠር ለንግግራችን ጥንቃቄ ማድረግ ያስፈልጋል። ነገ ትልቅ ሰው የሚሆኑ ልጆች ጨብጠውት የሚዘልቁት ነገር ሁሉ በአብዛኛው ወላጆቻቸው ያስረከቧቸውን ነው። ቀጥሎ የማህበረሰቡ፣ የስርዓተ ትምህርቱና የመምህሩ ድምር ውጤት ነው። ልጆች ሲወለዱ ይዘውት ወደዚህ ዓለም ብቅ የሚሉትን አእምሮ በንጹህ ጨርቅ ወይም በንጹህ ወረቀት ልንመስለው እንችላለን። በአእምሮ ውስጥ የሚጻፈውም ወላጆች፣ ማህበረሰቡና መንግስታዊ ስርዓቶች ተጋግዘው የሚያቀብሉት ነው። በልጆች ላይ የትችት ናዳ ከማውረድ መጠንቀቅ ያስፈልጋል። የቅርብ ጊዜ ጥናቶች የሚያሳዩት ልጆች ብቻ ሳይሆኑ ማንኛውም ሰው ደካማ ጎኑ እንዲነገረው የማይፈልግና መስማት የሚፈልገው ጠንካራ ጎኑን እንደሆነ ነው። እንደ ጥናቶች ውጤት አንድ ሰው በጎ ጎኑ በተነገረው መጠን ጥንካሬውን የበለጠ ለማጎልበት ከፍተኛ ተነሳሽነት እንደሚኖረውና ደካማ ጎኑን በሂደት መቀነስ ወይም ማስወገድ የሚችል መሆኑ ነው። ይህንን የስርዓተ ተግባቦት ስልትን በጠንካራ ጎን ላይ መስራት ወይም working on strong sides of a person ይሉታል። ልጆች ደግሞ ከአዋቂ ሰዎች በበለጠ ሁልጊዜ የሚያበረታታና የሚያሞግስ ንግግርን ከወላጆቻቸው መስማት በእጅጉ የሚፈልጉ ናቸው። ከዚህ በተቃራኒ የልጅ አስተዳደግ ስልትን የሚከተሉት ሰዎች ልጆቻቸውን በእጅጉ ይጎዷቸዋል። የመጀመሪያ ልጃችንን መደበኛ ትምህርት ቤት ያስገባኋት ገና በ5 ዓመቷ ነበር። ከዚህ የተነሳ አእምሮዋ ባልበሰለበት ዕድሜዋ ላይ እንዳለች አንድ ቀን የሂሳብ ሙከራ ውጤት ይዛ መጣችና ያንን ውጤት ለማሳየት ስትሳቀቅ አየኋት። እንደምንም ብዬ ተቀብዬ ስመለከት የመጨረሻ ዝቅተኛ ውጤት ነበር። ከመቅጽበት የመጣልኝ ሐሳብ ግን የልጄን ሞራል እንዴት ልጠብቅላት የሚለው ነበር። ትንሽ አስቤ ይህ ውጤት ያንቺ አይደለም፣ አስተማሪዋ ተሳስታ ነው እንጂ አንቺ እኮ ጎበዝ ነሽ አልኋት። ምን ይለኝ በሚል ስጋት ጠውልጎ የነበረው ፊቷ ወዲያውኑ ብሩህ ሲሆን ታየኝ። ያቺ ልጅ በየጊዜው ውጤቷንና ደረጃዋን በማሻሻል በመጨረሻ ላይ ከባህር ዳር ዩኒቨርሲቲ በማዕረግ ተመረቀችና ከፍተኛ ደረጃ ላይ ደረሰች። ስኬታማም ሆነች። በወቅቱ ብተቻት ኖሮ የትምህርቷ የመጨረሻ ውጤት ይህ ሊሆን እንደማይችል በእርግጠኝነት መናገር ይቻላል። ምክንያቱም የሞራል ስብራት በቀላሉ ሊጠገን አይችልም። ስለዚህ ወላጆች ልጆቻቸው መልካም አስተሳሰብና ባህሪያትን ተላብሰው ማደግ እንዲችሉና በትምህርታቸውና በኑሮ አመራራቸው ስኬታማ እንዲሆኑላቸው በተግባቦት ሂደት ከፍተኛ ጥንቃቄ ማድረግ ይጠበቅባቸዋል። ለዚህም በጎ ግንኙነት መፈጠር መጀመሪያ ወላጆች ራሳቸውን ማወቅና የአመለካከት ለውጥ ማድረግ ወሳኝ ተግባር ነው። የብዙ ወላጆች ወይም አሳዳጊዎች ችግር ደግሞ የእያንዳንዱ ልጅ ዝንባሌና ተሰጥኦ አለማወቅና ከሁሉም አንድ አይነት ችሎታ መጠበቃቸው ነው። የልጆችን ዝንባሌና ተሰጥኦ ለማወቅ መጀመሪያ ለልጆች ነፃነት መስጠትን ማወቅ ይጠይቃል። ልጆች ነፃነት ሲያገኙ ተሰጥኦአቸውን ማውጣት ይጀምራሉ። አልበርት አንስታይን ለስሌት ልዩ ዝንባሌ ያለው መሆኑን የሚያውቅለት ሰው አጥቶ አስተማሪዎቹ ሰነፍ ተማሪ ይሉት ነበር ይባላል። ኋላ ላይ ግን በራሱ ጥረት የፊዚክስ ሊቅ መሆኑን ገሃድ ለማውጣት በመቻሉ ታላቅ የፈጠራ ባለቤት ሆነ። በተለያየ መንገድና አማራጭ ተጉዘው ስኬታማ መሆን የሚችሉ ልጆችን በአንድ ቱቦ ውስጥ አስገብቶ በዚያ ብቻ እንዲሾልኩ ነፃነት አሳጥቶ የሚደረገው ተጽዕኖ ብዙዎችን ልጆች ስኬታማ እንዳይሆኑ ያደርጋቸዋል። እውቁ የማህበራዊ ሳይንስ ተመራማሪ ስቴፈን አር ኮቬይ በዚህ ጉዳይ ላይ የራሱን ተሞክሮ መሰረት በማድረግ የሚከተለውን ጠቃሚ መልእክት ለዓለም ሕዝብ አስተላልፏል። ከልጆቻችን መካከል አንዱ በትምህርቱ ዙሪያ ችግር ገጥሞታል። ዝቅተኛ ውጤት እያመጣ ነው። የሚሰጡትን ፈተናዎች ትዕዛዝ እንኳ በቅጡ አንብቦ አይረዳም። ከጓደኞቹ ወይም የዕድሜ እኩዮቶቹ ጋር በሚያደርገው ግንኙነት ብስለት አይታይበትም። ከቅርብ ጓደኞቹ ጋር በቀላሉ ይጋጫል። በአትሌቲክስም አካላዊ ብቃት የለውም። በዚህ ድክመቱ ጓደኞቹ ይስቁበታል። ሳንድራ ባለቤቱ ነች እና እኔ ልጃችንን ለመርዳት ብዙ ጥረናል። ነገር ግን አልተሳካልንም። ስኬት በማንኛውም መስክ እንደተፈለገ የሚገኝ ቢሆን ኖሮ የኔና የሳንድራ ልፋት ጠቃሚ ሚና ሊጫወት ይችል ነበር። ነገር ግን እኛ ያደረግነው ጥረት ልጃችንን እንደኛ ፍላጎት ለመቅረጽ ነበር። ይህ አልሳካልን ሲል ስልታችንን ቀየር አድርገን አንተ እኮ ጎበዝ ነህ፣ ይህንን ያንን መስራት ትችላለህ በማለት አዎንታዊ የአእምሮ ዝንባሌ ማጠናከሪያ ቴክኒክን መጠቀም ጀመርን። የኳስ አጨዋወት ስልቱንም እንዲህ አድርግና እንዲህ አታድርግ በማለት ልንመራው ሞክረናል። ሌሎች ሲስቁበት ካየን ስሜቱ እንዳይጎዳ ብለን ጥለነው ዘወር እንላለን። እሱ ግን ምርር ብሎ ያለቅሳል። ኳስ መጫወትንም እየጠላ ሄደ። ምንም ልንረዳው ባለመቻላችን ጭንቀት ተሰማን። በትምህርት፣ በስፖርት፣ በማህበራዊ ግንኙነት ጠንካራ አለመሆኑ ስለ ራሱ የሚኖረውን ግምት ዝቅ እንደሚያደርገው ይገባናል። ጎበዝ ነህ እያልን በስነ ልቦናዊ አቀራረብ ስልት ለማደፋፈርና ለማጠናከር ያደረግነው ጥረት ሁሉ የምንፈልገውን ያህል ውጤት አላስገኘልንም። በዚህ ሁኔታ ላይ እንዳለን በሙያዬ ረገድ በአገሪቱ ስለተለያዩ ደንበኞቼ ስለ ስራ አመራርና ልማት ስልጠና እየሰጠሁ ነበር። ለዚህም ለ International Business Management ወይም IBM ፕሮግራም አፈጻጸም ስልጠና ተሳታፊዎች የሀሳብ ልውውጥ ወይም communication ና ግንዛቤን በሚመለከት ማስተማሪያ ጽሑፍ አዘጋጀሁ። እነዚህን የስልጠና ጽሑፎች ለማዘጋጀት ጥናት ሳካሂድ ሰዎች አንድን ነገር እንዴት እንደሚገነዘቡት ለማወቅ ልዩ ፍላጎት አደረብኝ። የምናየው ነገር አጠቃላይ አመለካከታችንን እንዴት እንደሚወስነው፣ አመለካከታችን ደግሞ የምናየውን ነገር የምንረዳበትን መንገድ እንደሚወስን ለመመርመር ቻልሁ። ይህንን ማወቄ የእንዲህ ይሆናል ወይም expectancy ንድፈ ሐሳብን እንዳጠና ገፋፋኝ። ይህ ንድፈ ሐሳብ ዓለምን ባየንበት መነጽር ነገሮችን እንደምንገነዘብ ወይም የነገሮችን ምስል የሚፈጥረው የምንመለከትበት እይታ ወይም ሁኔታ እንደሆነ አስተማረኝ። እኔና ሳንድራ ልጃችንን ለመርዳት ስንጥር ስለ እሱ የነበረን እይታ ከእሱ ማንነት ጋር የሚጣጣም አልነበረም። ልጃችን የተሻለ ስብዕና እንዲኖረው ሙከራ በምናደርግበት ወቅት የተጠቀምንበት የግንኙነት መንገድ ችሎታ የለህም፣ የሌሎች እርዳታ ያስፈልግሃል የሚል አይነት መልእክት ነበረው። በኋላ ግን ከልጃችን ጋር ያለውን ሁኔታ ለመቀየር በቅድሚያ ራሳችንን መለወጥ እንዳለብን ተረዳን። ራሳችንን በትክክል ለመለወጥ ደግሞ ስለ ልጃችን ያለንን አመለካከት መለወጥ ነበረብን ብሏል። ስለዚህ ወላጆች በራሳቸው የሚተማመኑና ደስተኛ የሚያደርጋቸውን ስርዓተ ተግባቦት ለመጠቀም በመለማመድ ራሳቸውን መለወጥ ወሳኝ ነው እያልን የዛሬው መልእክታችንን እዚህ ላይ እናበቃለን። በሚቀጥለው ወይም በቀጣይ ክፍል 10 ዝግጅታችን እስክንገናኝ ድረስ ደህና ሁኑ።